ምስለ አቡሁ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቅዱስ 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 ተብሎ ከባሕርይ አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በአንድነት በሦስትነት የሚሠለስ የሚቀደስ አምላካችን እግዚአብሔር ስሙ ዛሬም ዘወትርም ለዘለዓለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። ቅዱሳን አባቶቻችን እግዚአብሔር ባከበራቸው መጠን እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑ። ለጥቂት ደቂቃ ነው የምንቆየውና ሁላችሁም ይህችንን አጭር ደቂቃ ፍሬ ነገር እንድንይዝ፣ ምናልባት ወደኋላ የምንቆየው ብዙ ሰዓት ብዙ ጊዜ የምናቆያችሁ መስሏችሁ ሐሳባችሁ ወደ ብዙ ጉዳዮቻችሁ እንዳይመለሱ እንዳይሄዱ፣ በጣም አጭር ደቂቃ ነውና ከኔ ጋር የምንቆየው እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አንድ ሰው ነበረ። የትምህርታችን ርዕስ የሚሆነው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ያለው ቃል ነው። አንድ ሰው ነበረ። እስቲ ሁላችሁ ይህን ቃል በጋራ በሉት። አንድ ሰው ነበረ በሉ። አሁንም ድገሙት፣ ሰልሱት። የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የጻፈው ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ ነው። የትምህርቱ መሰረታዊ ዓላማ ሶስት ነገሮች ናቸው። ይሄ የመጽሐፍ ቅዱስ ክፍል የያዛቸው ነጥቦች በጣም ብዙ ሊሆን ይችላል። እንደየአንባቢው፣ እንደየተርጓሚው፣ እንደየስፍሐ አእምሮ፣ እንደ አእምሮ ስፋት፣ እንደ እውቀቱ መጠንና ልክ በብዙ መንገድ ልታዩት ትችላላችሁ። ሙሉ የዚህን ምዕራፍ ዓላማ ስታነቡት ትምህርት አለው፣ ታምራት አለው፣ ምክር አለው፣ ተግሳጽም አለበት። በጣም ብዙ ነገሮችን የያዘ ነው። ትምህርቱን ግን በሶስት መሰረታዊ ጭብጦች ነው የምናጠቃልለው። አሁን ሶስት መሰረታዊ ነገሮች ያልኩት ይሄ መጽሐፍ ወይም ይሄ ምዕራፍ የያዘው ቁም ነገር ማለት አይደለም። የምንማማረው የትምህርቱ ዓላማ አንድ ሰው ነበረ የሚለውን ሶስት ነገሮች ነው የምንማረው። አንደኛ፣ ይሄ አንድ ሰው ነበረ የተባለው ሰው ማን ነው? ሁለተኛ፣ ከሌላው ሰው የተለየ ምን አይነት ነገር ቢኖረው ነው? ምን አይነት ገጸ ባህሪስ ቢኖረው ይሆን? ምን አይነት ጠባይ፣ ምን አይነት ስራ፣ ምን አይነት አኗኗር ቢኖረው ነው ለዓለም የተጻፈው የመጽሐፍ ቅዱስ ክፍል ስለ ዓለም ሁሉ የሚናገረው፣ ስለ ሰው ልጆች የሚናገረው፣ በጠቅላላ ለሰው ልጆች ድኅነት የተሰራ ወንጌል አንድ ሰው ነበረ ብሎ ስለ አንድ ሰው መናገር የቻለበት ምክንያት ምን አይነት ሕይወት ቢኖረው ነው? ሶስተኛውና የመጨረሻው ከዚህ መሰረታዊ መልእክት የእኛ ሕይወት፣ የእኛ ማንነት፣ የእኛ አኗኗር፣ የእኛ ጉዞ ምን ይመስላል? ምን እንማራለን? አንደኛ የሰው ማን ነው? ሁለተኛ መጽሐፍ ቅዱስ ብቻውን አንድ ሰው ለምን አለ? ሶስተኛው ከዚህ አንድ ሰው የምንማረው ትምህርት ምንድን ነው የሚል ነው። ለዚህ ነው መጽሐፍ ብዙ ጊዜ ቃሉን ስንሰማ የምማረውን ትምህርት ለምንድን ነው የምማረው? የተማርሁትንስ ትምህርት እንዴት በአእምሮዬ ልሳለው፣ ልጻፈው? በአእምሮዬ መያዝ ብቻ ሳይሆን በስራ እንዴት ልተግብረው ብሎ አንድ ሰው የሚማረውን ትምህርት ማሰብ፣ መስራት፣ መተግበር ይገባናልና እግዚአብሔር በቃሉ በመልእክቱ በትምህርቱ እሱ የወደደው እንዲያስተምረን ቅዱስ ፈቃዱ ይሁንልን። ከዚያ በፊት ምናልባት ስለ ዕለተ ሰንበት አንድ ነገር ልበላችሁ። የቤተ ክርስቲያን ሊቃውንት ሐዋርያት አንድ ስራ ወይም ደግሞ አንድ ውሳኔ ወስነዋል። ወለእመቦ ዘቦአ ውስተ ቤተ ክርስቲያን በጊዜ ቅዳሴ፣ ቅዳሴ ለማስቀደስ፣ ጸሎት ለመጸለይ፣ ከእግዚአብሔር ጋር ለመነጋገር በዕለተ ሰንበት ወደ ቤተ ክርስቲያን የሄዱ ምዕመናን ኢይፃኡ ዘእንበለ ይትም ካህን፣ በሰላም ወደ ቤታችሁ ሂዱ የሚለውን ቃል ሳይሰሙ አይሂዱ። ምናልባት እስካሁን የነበሩበት ጊዜና ሰዓት ምን ችግር አለ? እስካሁን ድረስ አስቀደስኩ፣ ጸለይኩ፣ ሌላ ብዙ ጉዳይ ስላለብኝ ብለው እንኳን የሚሄዱ ከሆነ እኒህ በሰላም ግቡ የሚለውን ቃል ሳይሰሙ የሚሄዱ ሰዎች አንድ ሰው ይመስላሉ። ያ አንድ ሰው ጉዳይ ኑሮት፣ አጀንዳ ኑሮት፣ ቀጠሮ ኑሮበት፣ እንደዚሁም ደግሞ የሚያስፈጽመው የሚጠይቀው በጣም አስፈላጊና አስፈላጊ ነገር በሕይወቱ ኑሮበት ከዳኛ ፊት ቆሞ ለዳኛው ጉዳዩን ካስረዳ በኋላ ዳኛው የሚሰጠውን ቀጠሮ ወይም የሚወስንለትን ውሳኔ ሳይሰማ ጥሎ የሚሄድ ሰው የለም። ጉዳዩን ያስረዳል፣ ይናገራል። በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በሌላ ሰው ሊሆን ይችላል። በጠቅላላ ግን ከዳኛው ፊት ቆሞ የተናገረው ጉዳዩ የዳኛውን ቃል ሳይሰማ ወደ ቤቱ ጥሎ የሚሄድ ሰው ይመስላል። ይህን የሚያደርግ ሰው የለም። እኛም በሕይወታችን ብዙ ጉዳዮች አሉ፣ ይዘናቸው የመጣናቸው፣ እግዚአብሔርን የምንጠይቀው፣ እመቤታችንን የምንጠይቃት፣ ቅዱሳንን የምንጠይቀው ጥያቄ አለ። ምክንያቱም ይሄ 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 ጥያቄ አለብኝ፣ መልስ እፈልጋለሁ። የሕይወት ጥያቄ ሊሆን ይችላል፣ የጤና ጥያቄ ሊሆን ይችላል፣ የዕለት እንጀራ ጥያቄ ሊሆን ይችላል። በጠቅላላ አንድ የምንጠይቀው ጥያቄ አለ በጸሎታችን ውስጥ። ከነገርነው በኋላ መጨረሻ ላይ በሰላም ወደ ቤታችሁ ግቡ የሚለውን ሳይሰማ ከሄደ መጨረሻ ላይ የራሱን ጉዳይ አስረድቶ ግን መልሱን ሳይሰማ የሄደ ሰው ይመስላል። ምንተ ወፃእከ ወምንተ ነሣእከ። ምናልባት ከመንገድ የሚጠይቀው የሚመረምረው ሰው የለም እንጂ ምን ይዘህ ሄድክ፣ መጨረሻ ላይ ምን ይዘህ ተመለስክ ቢባል አይ ሄድኩ ሳያልቅ የተመለስኩ የሚል መልስ ይመልሳል። በአትከ ጉንዱይ ወፀአትከ ፍጡን፣ ስትገባ ዘግይተህ ነው፣ ስትወጣም ቸኩለህ ነው፣ ዓለምን እንዲህ ሆነህ ትዘልቃታለህን ቢሉት መልስ የለውም። ስለዚህ ሁልጊዜ የእናንተን ጊዜ እንረዳለን፣ የእናንተን ሰዓት እንረዳለን። ብዙ ጊዜ በጣም ልንቆይ እንችላለን ብላችሁ እንኳን የሚሄድ ሰው ቢኖር፣ በጣም አስቸኳይ ጉዳዮች ያሉበት ሰው ቢኖር፣ በቅጽረ ቤተ ክርስቲያን ባሉ አባቶች ቀረብ ቢልና ጉዳዩን መዘርዘር ባይጠበቅበትም አንድ ከባድ ጉዳይ ስላለብኝ ነውና እባክዎት ያሰናብቱኝ ይበል። አንድ አቡነ ዘበሰማያት ሲጸልዩለት ሶስት ጊዜ ሰግዶ ወደ ጉዳዩ ይሂድ። ይሄ ነው ቤተክርስቲያኒቷ ስርዓት የሰራችልን። እኛ ግን እንደተለመደው በምንፈልግበት ሰዓት የምንገባው፣ በምንፈልግበት ሰዓት የምንወጣው። ስለዚህ ክርስቲያናዊ ስርዓት፣ ክርስቲያናዊ ሕግ፣ ክርስቲያናዊ ጥያቄ መንገድ፣ ክርስቲያናዊ ጸሎት ስርዓት፣ ክርስቲያናዊ ማስቀደስ ስርዓት ስላለ እግዚአብሔር የተሰበሰበ ልብ እንዲኖረን ቅዱስ ፈቃዱ ይሆንልን። ምናልባት ሀሳቦቻችን ሌላ ቦታ ሆነው፣ ልባችን ሌላ ቦታ ሆነው፣ አካላችን ብቻ ቁጭ እንዳይል እግዚአብሔር አምላካችን የምናስተውልበትን ዓይነ ልቡና እንዲያድለን ቅዱስ ፈቃዱ ይሆንልን። አንድ ሰው ነበረ ይላል የቤተ ክርስቲያን መምህራን። አንድ ሰው ነበረ የሚለውን ቃል የሚገልጡበት መንገድ ብዙ ቢሆንም ከትምህርት በፊት ሰዎች ሁለት ነገር ያሟሉ። ይደልዎ ለብእሲ ይገሥጽ ርእሶ ቅድመ። መጀመሪያ ሰው ራሱን ይቆጣጠር፣ ራሱን ይፈትሽ፣ ራሱን ይገስጽ። ወእምዝ ይባእ ትምህርት መንፈሳዊ፣ ራሱን ካየ በኋላ ወደ ትምህርቱ ይግባ ይላል መጽሐፍ። መጀመሪያ ራሱን ይገስጽ ይላል። ወደ ትምህርቱ ከመግባቱ በፊት፣ ቃሉን ለመስማት ከመዘጋጀቱ በፊት ራሱን ይፈትሸው። ምናልባት በእንቅልፍ ውስጥ ነው ያለሁት፣ በድካም ውስጥ ነው ያለሁት፣ የሆነ ሀሳብ የሆነ ዓለም ላይ ነው ያለሁት፣ የት ነው ያለሁት ብሎ ራሱን ይፈልገው። ከዚያ በኋላ ራሱን ፈልጎ ካገኘ በኋላ ወደ ትምህርቱ ይግባ። እስመ ሰይጣን ይሰምዕ መጻሕፍት ኢኮነ ዘይበቍዕ ለርእሱ። ራሱን ለመማር ሳይዘጋጅ ግን እንዲሁ ቁጭ ያለ ከሆነ ከሱ የበለጠ ትምህርቱን ሰይጣን ይሰማዋል ይላል አሁን መጽሐፍ። ሰይጣን እንዴት ትምህርት ይሰማል? ለምን ይጠቅመዋል? ለምን ይረባዋል ቢባል ሰዎች የሚሰሙትን ትምህርት ቀድሞ ለመስማት የሚዘጋጅ እሱ ነው። የሚጠቅመው አላ ከመ ያሰልጦሙ ለባዕዳን ሕዝብ በሰሚዖቱ፣ የሚጠቅመው የሚጠቅማቸውን ቃል እየሰማ ቀድሞ እንዳይሰሙት ለመዘጋጀት ይመቸው ዘንድ ቀድሞ የመስማት ዝግጅት ያደርጋል። ሰይጣን የታሰበውን አያውቅም፣ የተነገረውን ያውቃል። ሰዎች ያሰቡትን የማወቅ ጸጋ የለውም፣ ጥበብ የለውም። የሰይጣን እውቀቱ የተነገረውን ማወቅ ብቻ ነው። ስለዚህ ቀድሞ የሚሰማበት ዓላማ ይሄን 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 ብትሰሩ ዋጋ ታገኛላችሁ፣ በረከት ታገኛላችሁ፣ ጸጋ ታገኛላችሁ፣ ጽድቅ ታገኛላችሁ ሲባል ያንን እንዳይሰሩት ቀድሞ ወጥመዱን ለማጥመድ ቅድመ ዝግጅት ያደርጋል ለመስማት። ለዚህ ነው ቀድሞ እኛውኑ ሳንሰማው ሰይጣን ይቀድምና፣ እኛውኑ ሳንሰራው ሰይጣን ወጥመዱን ያጠምድና የተማርነውን ትምህርት ተግባራዊ እንዳናደርገው እንዳይከለክለን ትምህርቱን ለመስማት ዝግጁዎች እንሆን። እንደምን አደራችሁ? ተዘጋጅታችኋል? ዝግጁ ናችሁ? ምን አይነት ማስታወሻ ያዛችሁ? የጽህፈት መሳሪያ እስክሪብቶ፣ ደብተር ወይስ ሞባይላችሁ ወይስ ልባችሁ? ምንድን ነው የያዛችሁ? ማስተዋል ብቻ ጥሩ ነው። ይህ ሰው ማን ነው? አንድ ሰው ነበር ያለው መጽሐፍ። እንደሚታወቀው በወንጌል የሰማችሁት ኒቆዲሞስ የተባለ ሰው ነው። ኒቆዲሞስን መጽሐፍ አንድ ሰው ነበረ ለምን አለ? አንድ ሰው ነበረ። ለምንድን ነው ይህን ቃል የተናገረው? መጽሐፍ አልፎ አልፎ እንደ ኒቆዲሞስ አንድ ሰው ነበረ የሚላቸው መልእክቶች አሉ። አንደኛ ትምህርቱ ቃሉ ሳቢ እንዲሆን ነው። አንድ ሰው ነበረ ቃል ምንድን ነው የአንድ ሰው የተባለው ባልና በጣም በሚገርም መንገድ በጉጉት ያን ሰው ለመስማት እንቸኩላለን። ያው ልጆችን ከምንሰጣቸው የትምህርት ማስተማሪያ መንገዶች አንዱ ልጆች አንድ ምሳሌ ሲነገራቸው አንድ ሰው ነበረ ሲባል ምንድን ነው መልሳቸው? አንድ ሰው ነበረ ስትሏቸው ምን ይላሉ? እሺ ነው አይቀጥለው የሚሉት። አንድ ሰው ነበረ ካሏቸው እሺ የሚል መልስ ይሰጣሉ። ለምን ከተባለ ያን የመስማት፣ ያን የማወቅ፣ ያን የመረዳት ፍላጎት አላቸው ማለት ነው። ምክንያቱም ከሌሎቹ የተለየ ነገር ያለው ኒቆዲሞስ ሕይወቱ አንድ ነገር አለው ማለት ነው። አንደኛ ትምህርቱ ሳቢ እንዲሆን፣ አንድ ሰው ነበረ የሚለው ያ ሰው ማን ይሆን? ምን አይነት ስራ ኖሮት ይሆን? ቆይ ይህ ሰው በተለየ ያው ስለ ሰው ልጆች ጠቅላላ የሚናገረው መጽሐፍ ቅዱስ እንዴት ብቻውን አንድ ሰው ነበረ? ለምንድን ነው ካልን፣ ምክንያቱም ከሌሎቹ የተለየ ነገር ያለው ኒቆዲሞስ ሕይወቱ አንድ ነገር አለው ማለት ነው፣ ከሌሎቹ የተለየ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌ ትምህርተ ወንጌልን ሲያስተምር እያንዳንዱን ነገር አንድ ሰው ነበረ እያለ ያስተማርባቸው ብዙ ክፍሎች አሉ። መጽሐፍ ቅዱስም አንድ ሰው ነበረ ብቻ አይደለም፣ ከቀን ለይቶ አንድ ቀን የሚለው አለ። አንድ ቀን በሕይወታችን እኮ አንድ ትዝ የሚለን ቀን አለ። አንድ ትዝ የሚለን ጉዳይ አለ። አንድ ትዝ የሚለን ልንረሳው የማንችለው ነገር አለ። በእኛ ሕይወት ሰው በሕይወት ዘመን የማትረሳው ምን አለ ቢባል አንድ ነገር አለ። በሕይወት ዘመን የገጠመ ገጠመኝ ምን አለ ቢባል ሰው አንድ የገጠመ ያለ በሕይወቴ ልረሳው የማልችለው ነገር በተለይ አንድ ቀን ይላል። ለዚህ ነው መጽሐፍ ቅዱስም ከዕለታቱ ያነሳና ኦሪት ዘፍጥረት ምዕራፍ 1 ቁጥር 5 አንድ ቀን ዓለም ከተፈጠረ የዓለም የመላእክት ስፍራቸው፣ ቁጥራቸው፣ ብዛታቸው ምን ያህል ይሆናል ተብሎ ቢታሰብ እምአመ ተፈጥረ ዓለም እስከ ኅልቀተ ዓለም ዘወረደ ዝናም ለእመ ተኈለቆ አሐዱ በበነጠብጣብ ይበዝኁ አእላፍ መላእክት ነው። ሃይማኖት ድርሳኑ ላይ አለ። አእላፍ መላእክት ቁጥራቸው ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ያለው የዝናብ ጠብታ ቢቆጠር ከዚህ መላእክት ይበዛሉ ይላል። የዝናብ ጠብታ፣ አንዷ ጠብታ ዓለም ከተፈጠረ እስከ ዓለም ፍጻሜ። ስለዚህ ከዚህ ያህል ቁጥራቸው ከማይታወቀው ውስጥ አንድ መልአክ ካለ አንድ ጉዳይ አለ ማለት ነው። እግዚአብሔር በጣም የተለየ የሚያስተምረን ነገር አለ። ከሰባቱ መላእክት አንዱ አለ ቀጠለ። ራዕየ ዮሐንስ ምዕራፍ 17 ከሰባቱ መላእክት አለ አንዱ ከአእላፍ ወደ ሰባት አወጣቸው። ከሰባት ደግሞ አንዱ ካለ ይህ መልአክ ልዩ ነገር አለው ማለት ነው። ይቀጥላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ከእናንተ አንዱ ይላል። ከእናንተ አንዱ ካለ ከእኛ ውስጥ አንዱ ማን ነው? ለምን? እንዴት? ተለይቶ ለምን እንላለን። በመቀጠል በሰማርያ ዮሐንስ 4:7 ላይ ያለው ቃል ከሰማርያ አንዲት ሴት ውሃ ልትቀዳ የሚል አለ አይደል? ግን በሰማርያ ወንዞች፣ በሰማርያ ምንጮች፣ በሰማርያ ከተሞች ውሃ የምትቀዳ አንዲት ሴት ናት? አንዲት ሴት ብቻ ናት? በጣም ብዙ ናቸው። ሁሉም ውሃ ቀድተው ነው የሚኖሩት በወቅቱ። ለምንድን ነው አንዲት ያለው? ምክንያት አለ። ምክንያት አለ። ስለዚህ ኒቆዲሞስንም አንድ ሰው ያለው የተለየ ሕይወት አለ። የተለየ አኗኗር ዘይቤ፣ አኗኗር ጠባይ አለው። ከሌሎቹ የተለየ ብዙ አስተማሪ ማንነት ያለው ነው ኒቆዲሞስ። ኒቆዲሞስን አንድ ሰው ነበር ያለው ስለ አምስት መሰረታዊ ነገሮች ነው። ስለ ስንት አልኳችሁ? አምስት ነገሮች የተሟሉለት ሰው። የመጀመሪያው ወኒቆዲሞስሰ ኮነ እምፈሪሳውያን ወእምእለ ይትሜክሑ በሕገ ኦሪት። በኦሪት ሕጋቸው በጣም ከሚመኩ፣ ሕግ ከኛ በላይ ከሚሉ፣ በጣም ሕግ የእኛን ያህል ሕግ የለም ብለው ከሚመኩና በሕጋቸው እንደኛ አይነት ሕግ ያለው የለም ከሚሉት ፈሪሳውያን አንዱ ኒቆዲሞስ ነው። የመጀመሪያው ልዩ የሚያደርገው ሕግ በእኛ የሚሉ ሰዎች ነበሩ። ከፈሪሳውያን በጣም በሕጋቸው እንደኛ ዓለም የፈለገውን ያህል ቢኖር የእኛን ያህል ሕግ ያለው የለም የሚሉ ስለነበሩ ከእነዚያ በሕጋቸው ከሚመኩት፣ በሕጋቸው ከሚተማመኑት፣ ሕግ በእኛ ከሚሉት ሰዎች አንዱ ነው። ልዩ ያደርገው አንዱ ይሄ ነው። ሁለተኛ ኒቆዲሞስ አሁንም መልአኮሙ ለአይሁድ ባለስልጣን ነው። ምንድን ነው አልኳችሁ? የአይሁድ ምንድን ነው ያለው መጽሐፍ ቅዱስ? የአይሁድ አለቃ ነው የሚለው። መልአኮሙ ለአይሁድ። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ነው ያለው። የአይሁድ አለቃቸው አለ። ሕጉን በደንብ ያውቀዋል። ቀጠለና አሁንም አለቃቸው እሱ ነው። የአይሁድ አለቃ ነው። ስልጣን አለ። አንድ ሰው አለ። ይቀጥልና አሁንም ሶስተኛው መጻሕፍተ ብሉያትንና ሕገ ኦሪትን እንደሱ ጠንቅቆ የተማረ የለም። መጻሕፍተ ብሉያትን በደንብ ሕገ ኦሪትንም ጠንቅቀው ከተማሩት አይሁድ የተሻለ እውቀት፣ የተሻለ ትርጉም፣ የተሻለ አንባቢ ከሚባሉት ውስጥ አንዱ ኒቆዲሞስ ነው። ለዚህ ነው መጽሐፍ መጻሕፍተ ብሉያትን ሕገ ኦሪትን ጠንቅቆ የተማረ ሰው ነው የሚለው። ስለዚህ በሌላ ደግሞ ምንድን ነው ማለት ነው? መጽሐፉ ምሁረ ኦሪት ነው ማለት ነው። በጣም ምሁር ነው፣ ሊቅ ነው፣ በጣም የተማረ ነው። ስለዚህ ጠንቅቆ እንደሱ የሚያውቀው የለም። አራተኛው በዚያች ባለባት ከተማ ባለባት ሀገር እንደሱ ባለጸጋ የለም። በጣም ባለጸጋ ነው። እኒህ አራት ነገሮች ተሟልተውለታል። በአራቱ ነገሮች ላይ ግን በጣም ልዩ የሚያደርገው አምስተኛ ደግሞ አንድ ነገር አለ። እንዳሉት ሕግን ከሚመኩት አንዱ እሱ ነው በሕጋቸው። ሁለተኛ ባለስልጣን ነው። ሶስተኛ መጻሕፍተ ብሉያትን ሕገ ኦሪትን ጠንቅቆ ያውቃል። አራተኛው በጣም ባለጸጋ ነው። አምስተኛውና የመጨረሻው ግን በፈሪሳውያን ዘንድ ተሰጥቶት ተከብሮ የሚኖር ሰው። ምክንያቱም እኒህ አራት ነገሮች ተሰጥተው ክብር የሌለው ሰው ስላለ፣ ሁለቱንም አግኝቶ ክብርን ማጣት ስላለ፣ አንዱንም አግኝቶ ክብርን ማጣት ስላለ፣ ኒቆዲሞስ በአራት ነገሮች እንደ ማንኛውም ነው። በአምስተኛው ደግሞ ልዩ የሚያደርገው በፈሪሳውያን ዘንድ በዘመኑ የተሻለ ሰው ተብሎ በጣም የተከበረ የሚባል፣ እሱ በጣም የተከበረ ሰው ነው፣ ይገባዋል የሚባለው ሰው ኒቆዲሞስ ነው። አራት ነገሮችን እዩዋቸው። በዚህ ሁሉ ስራ የተጠመደውን ኒቆዲሞስ እዩት። ባለስልጣን ነው፣ ቀን ለፍርድ ጊዜ የለውም። ባለጸጋ ነው፣ ሀብቱን ሊቆጣጠር በጊዜ የለውም። በጣም ምሁረ ኦሪት ነው፣ መጻሕፍተ ብሉያትን ያነባል፣ ሕገ ኦሪትን ይራቀቅበታል። በጣም የሚገርመውና ልዩ የሚያደርገው አሁን እንዳልነው ደግሞ ከነዚህ በተለየ መንገድ በፈሪሳውያን ዘንድ በጣም ትልቅ ሰው ስለሆነ የተጣላ ያስታርቃል፣ ከዳኝነቱ ማለት ነው። እንደ ዳኝነቱ ይዳኛል፣ እንደ ሽማግሌነቱ ደግሞ ያስታርቃል። በጣም የተከበረ ሰው ነው። ይህ ሆኖ እያለ ኒቆዲሞስ በዚህ ሁሉ ስራ የተጠመደው ኒቆዲሞስ የእረፍት ጊዜው መቼ ነው ብላችሁ ታስባላችሁ? እንግዲህ አሁን እኒህ ሁሉ ስራዎች ካሉት መቼ ነው ማረፍ ያለበት? ማረፍ ያለበት መቼ ነው? ቀን አራቱ ነገሮች እረፍት አይሰጡትም። ስራ ቢኖራችሁ እረፍት የሌለው፣ ሀብት ቢኖራችሁ፣ ባለስልጣን ቢኖራችሁ፣ መጻሕፍትን አንባቢዎች ብትሆኑ በጣም የምታርፉ በየትኛው ሰዓት ነው? ማታ ላይ። ሌላ ማረፊያ ሰዓት አይኖረውም። ይህ ሰው ልረፍ ቢል የዘረዘርናቸው አሁን ያየናቸው በኒቆዲሞስ ሕይወት ላይ ያሉት ቀን እረፍት ስለማይሰጡ ኒቆዲሞስ ሊያርፍ የሚገባው ማታ ነበር። ማታ እረፍት የለውም። ኒቆዲሞስ የእረፍት ጊዜው የእንቅልፍ ሰዓቱን የተማረ ሆኖ ሳለ መምህርነቱን ወደ ተማሪነት መለሰ። ያነባል፣ ሕገ ኦሪትን አዋቂ ነው፣ መጻሕፍተ ብሉያትን አዋቂ ነው፣ በጣም ጠንቅቆ የተማረ ነው። አሁንም እውቀትን ጥበብን ፍለጋ ሌሊት እንቅልፍ አጣ ኒቆዲሞስ። ምክንያቱም ከሱ በላይ አዋቂዎችን እያወቀ ስለሚሄድ፣ ሰው እንዲህ ነው የሚለው፣ ሰው በተማረ ቁጥር ተማሪ እየሆነ ነው የሚሄደው፣ መምህር እየሆነ አይደለም፣ ተማሪ። ለምን ከተባለ በእውቀቱ ልክ ሌላውን እውቀት እያገኘው ሲሄድ አለማወቁን እያወቀ ስለሚሄድ፣ አለማወቁን እያወቀ ስለሚሄድ። ለዚህ ነው አለማወቄን የማውቀው ያለ ያ ጥበበኛ አላያችሁትም? አርኬላዎስ የተባለው ፈላስፋ፣ አርኬላዎስ የተባለው ንጉሥ ሶቅራጥስን ሲልክበት ይሄን የነገረው እና በቤተ ጥበቡን ሰማ፣ ፍልስፍናውን ሰማ፣ እውቀቱን ሰማና እንዲህ አይነቱን በቤተ መንግስት ቢያኖሩት ብዙ ነገር ያግዘኛል፣ ብዙ ነገር ይረዳኛል አለና ሰው ላከ። እና በቤተ መንግስት ስልጣን እሰጥሃለሁ፣ ሹመት እሰጥሃለሁ፣ ሀብት እሰጥሃለሁ፣ ሁሉን ነገር አለ። መልእክተኞቹን ምን ብሎ መለሰለት? በአንተ ቤተ መንግስት ያለ በእኔ ቦታ የሌለ ምን አለ? ምክንያቱም በአንተ ቤተ መንግስት ካለው ነገር ይልቅ በላይ እኔ ያዝኩት አለ፣ ብመጣ እኔ ከያዝኩት በላይ የለም አለና ምን አለ ሲባል የሚያስፈልጉኝ ሁለት ነገሮች ናቸው። ከሁለቱ ነገሮች የበለጠ በእሱ ቤተ መንግስት የለም አለ። ምን ሲሉ አንደኛ ንጹሕ ውሃ፣ ሁለተኛ የዕለት እንጀራ። ወርቁ፣ ዕንቁ፣ አልማዙ፣ የከበረው ማዕድን ቢሰበሰብ ከውሃው በላይ አይደለም፣ ከእንጀራው በላይ አይደለም። በቃ የዕለት ጉርስ፣ የዓመት ልብስ፣ የዕለት ምግቤን ካገኘሁ ከዚህ በላይ የለም ስጦታ አለ። ተማሪዎቹ ይህን ሰሙ ተደንቀውና እንዲያው ይህንን ፈላስፋ ተጋሩ እንዲያው ግን በዘመን በሕይወት ካገኘው ሁሉ እውቀት የቱ ይበልጣል ብለው ጠየቁ። ተገርመውበትና አለማወቄን ማወቄ ያላቸው አይመስልም። አለማወቄን ማወቄ ያላቸው ለምን? እያነበበ ሲሄድ፣ እየተማረ ሲሄድ፣ እየፈለገው ሲሄድ አለማወቁን እያወቀው ይሄድ አለማወቁ። ለዚህ ነው ራሱን ዝቅ እያደረገ ቅዱሳን ሲበቁ እንዲህ ናቸው። በጾም የበረታ ሰው በጾም ሲበረታ መልሱ ይሄ ነው። በጸሎት የበረታ ሰው እንዲህ ነው። ቅዱሳን ሲበቁ እኛ እኮ ትቢያ ነን፣ እኛ እኮ ምንም ኢምንት ነን ነው የሚሉ። እና አንድ ቅዱስ ቀረበና ሁልጊዜ እኔ ኢምንት ነኝ ነው የምትሉ ለምንድን ነው ብሎ ሲጠይቃቸው፣ አይ አንተ ብታይ ከሱ በላይ የሚጸልየው ስለሚያይ፣ መንፈሳዊ ሰው ከሱ በላይ መንፈሳዊ ስለሚያይ ኢምንት ነኝ ነው። ኒቆዲሞስ ምሁረ ኦሪት ነው። በዘመኑ ግን አንድ ነገር መማር የፈለገው ኒቆዲሞስ እንቅልፍ አጥቶ ጥበብ የፈለገ ከማን ነው? ከእግዚአብሔር። እግዚአብሔር መምጣቱን ያውቃል። አለማወቅ ምን የሚሉት ሌላ መልእክቶች፣ ሌላ ትምህርቶች በውስጡ አሉ። ለመማር፣ ለማወቅ፣ ለመረዳት፣ ለማመን፣ ለመመለስ፣ ወደ እግዚአብሔር ለመቅረብ አምስቱ ነገሮች አልከለከሉትም። አምስቱ ነገሮች። ጥቂት ነገር ካለን እኛ እኮ ጊዜ የለኝም ነው የምንለው። ጥቂት ነገር ቢሆን በጣም ትንሽ የኒቆዲሞስን ያህል አምስት ነገር ቢሟላልን ደግሞ ምን እንደምንል በእኛ ሕይወት እንተርጉመው። ኒቆዲሞስ አምስቱ ነገር አለ። ጨለማው አልከለከለውም፣ ስልጣኑ አልከለከለውም፣ ሀብቱ አልከለከለውም፣ የሕግ አዋቂነቱ አልከለከለውም፣ መጻሕፍተ ብሉያትን ጠንቅቆ ማወቁ ለመማር አልከለከለውም። ጉዞ ነው የቀጠለው። ጉዞ። እኛ እስቲ በጥቂቷ ሕይወታችን ወደ እግዚአብሔር ለመቅረብ ምን ያህል ደካሞች እንደሆን እዩት። ለኒቆዲሞስ የሰጠውን በእኛ ሕይወት ቢሆን የምንሄደው፣ የምንውለው፣ የምናመሸው፣ የምናድረው፣ የምንሰራው ስራ ምን ይሆን? እግዚአብሔር አትረፍርፎ እንደ ኒቆዲሞስ ሀብት ቢሰጠን ሀብታችን ምን ላይ ነው? እንደ ኒቆዲሞስ ስልጣን ቢሰጠን ስልጣናችን ምን ላይ ነው? እንደ ኒቆዲሞስ መከበርን በሰው በጣም መወደድ ቢሰጠን ምን ላይ ነው? እንደ ኒቆዲሞስ አይነት መጻሕፍተ ብሉያቱን ሕግ አዋቂነቱን ጠንቅቀን ያወቅን ብንሆን ምን እንሆን ይሆን? ሕይወታችን የጥያቄ ምልክት። ከዚያ በኋላ ነገሮች ተሟልተውልን ለመሆኑ ሌሊት እግዚአብሔር እንፈልገዋለን? እንደ ኒቆዲሞስ ነገር ነው። ኒቆዲሞስን እዩትና በጣም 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 የሚገርም ትምህርት ስላስተማረ እንኳን ሁሉ ነገር ኖሮ ሁሉን አጥተን መቅረብ አልሆነም ብሏል። እንኳን ነገሮች ሞልተውልን ጎድለውልንም ጎደሎች ሆነናል። እንኳን ነገሮች በጣም በብዙ መንገዶች ምንም ከኔ የሌለ ነገር የለም የምንለው ኖሮ ምን አለኝና እያልን ከእግዚአብሔር እየራቅን አስቸግረናል። ኒቆዲሞስ እንዲህ አይነት ሕይወት አልነበረውም። ኒቆዲሞስ እንዲህ አይነት ጉዞ። ኒቆዲሞስ ከልቡ ነው ሊማር የሄደ። የሄደ ሌሊት ነው ያለችው ትርፍ ሰዓት ማታ ናት። ያለችው ጊዜ ያች ናት። ኒቆዲሞስ ሌላ ጊዜ የለውም። ያለችውን ያችንን ጊዜ ያን የጨለማ ሰዓት በከንቱ ማሳለፍ አልፈለገም። በከንቱ ያሳለፍናቸው እግዚአብሔር የማይቆጣጠራቸው የሚመስለን ያባከንናቸው ሀብቶች ብዙ ናቸው። መሰለኝ ሀብት ሰጥቶናል፣ አልተጠቀምንበትም። ምናልባት ሀብት የሚመስለን ቁሳዊ ብቻ ሊመስለን ይችላል። ባለፈ መምህር ስለገደባቸው ነው ሰዓቱ። ባለ አምስት መክሊት ማለት እኮ አምስቱ መክሊት እኮ አምስቱ የስሜት ሕዋሳቶች ናቸው። መክሊቶች አምስት መክሊቶች እኮ እነሱ ናቸው። እጅ አንዱ ሀብት ነው። ዓይን አንዱ ሀብት ነው። እግር አንዱ ሀብት ነው። አንደበት አንዱ ሀብት ነው። ምናልባት አትርፈንበት ይሆን? ሁሉም እኮ አገልግሎት ሰጪዎች ናቸው። ሁሉም ያተርፋሉ፣ ያከስራሉ። ሁሉም እያንዳንዱ። ለዚህ ነው አንድ ሊቅ በጣም ያነባሉ፣ በጣም ያነባሉና አንዱ ቀረባና ኧረ እንደው መምህር ዓይኖት እንዳይጠፋ አለ። እንዴ እኔ የምፈልገው እኮ እያነበበ እንዲጠፋ ነው እንጂ ከንቱ ነገር እያየማ ቢጠፋ ምኑን ዓይን ሆነኝ? ስራው ይህንን ነው። ሳያነብ እንዳይጠፋ ነው። የጸሎት መጽሐፎችን ሳይመለከት እንዳይጠፋ ነው። ጥረት እያደረግን ከመጥፋት በፊት ላትርፍበት ብዬ ነው ያለው። እግር ከመድከሙ በፊት ቤተ እግዚአብሔር መመላለስ፣ ጉልበት ለመነሳት ተቸገርኩ የሚልበት ሰዓት ከመምጣቱ በፊት ዛሬ በስግደት ማትረፍ፣ ዓይን ማየታችን መነጽር ካልታዘዘ የሚልበት ጊዜ ሳይመጣ ዛሬ የጸሎት መጽሐፍ ታይቶ ማንበብ፣ ጆሮ በጣም አይ ብዙ እንኳን አልሰማም የምንልበት ጊዜ ሳይመጣ ቃል በመስማት ትርፋማ መሆን፣ አንደበት መጥቶ አንድ ቀን ይታሰራል። አንደበት ዝም ይላል። ይቀባጠር ያለበት አዎ ዝም ይላል። የአንደበት ይዘጋል። አሚሃ ትትሐተም ልሳን። እግዚአብሔር ሲመጣ አንደበት ምን ይላል? ይዘጋል። ያ ጊዜ መቀባጠር የለም፣ መናገር የለም፣ ቆይ ላስረዳ ጉዳይ ማለት የለም። የአንደበት ሳይዘ ሳይታተም፣ ሳይቆለፍ። ለዚህ ነው መጽሐፍ ዘመዶች ምንድን ነው የሚለው? ጠባቂው መጥቶ ቤቱን በጣም በአንድ እግሩ ከማቆሙ በፊት ቶሎ ብለህ ተዘጋጀ። በአንድ እግሩ ከማቆሙ በፊት በሩን ሳይዘጋ፣ ጠባቂው መልአክ የሚጠብቀን መልአክ ነው። በሩ ሳይዘጋ ማለት ያ የምንኖርበትን ቤት አይደለም። አንደኛ አንደበት ሳይዘጋ፣ ሁለተኛ ዓይን ሳይዘጋ፣ ሶስተኛ ጆሮ ሳይዘጋ፣ የመጨረሻው መቃብር ሳይዘጋ ማለት ነው። ዘግተው አይቀሩም። በል ነገ ትነሳለህና ክፍት ልተው ይላሉ። ይወጣሉ። ድንጋይ ዘግቶ መሄድ እኮ ነው። ያ ሳይዘጋ ነው። ስለዚህ መክሊት ትርፋማ አልሆነበትም። ኒቆዲሞስ ሌሊቱን ተጠቅሞበታል። እኛ ሌሊቱ እንቅልፍ ነው። ምን ያህል ያ ማለት ግን ማትጸልዩ አላችሁ ማለት አይደለም። ይጸልይ ይኖራል። አንዳንዱ 9 ሰዓት ይነሳል፣ አንዳንዱ 10 ይነሳል፣ አንዳንዱ 11፣ አንዳንዱ ከነጋ በኋላ አይ ዛሬማ የዕረፍት ቀኔ ነው፣ በቃ ቢያንስ እስከ 4 ሰዓት ልተኛ ይላል። እንደሱ ነው። ሌሊቱ እኮ ብዙ ከስረናል እኮ። የባከነ ጊዜ ምንለው፣ የባከነ ጊዜ ምንለው እኮ ጠዋት ጸሎት ማንጸልይ ለምን እንደሆነ ልንገራችሁ። የስራችንን ሰዓት ለጸሎት እናውለው ስለምንል ያ ጊዜ ረፍት ስለምናጣ ነው። የጸሎቱ ሰዓት ግን ያልነበረ። ቀድመን ብንጸልየው ጠዋት እኮ ደስ ብሎን ወደ ስራ እንሄድ ነበር። ጠዋት ምኑን እንያዘው? አንደኛ ስንነሳ ሳናስበው ወድቆ እናገኘዋለን። እንዳንጸልይ ሰዓቱ ደርሷል። ብንጀምረው ልባችን ተበትኗል። እዚያም እናረፍዳለን። የባከነ ሕይወት ነው የምንኖረው። ኒቆዲሞስ ጊዜውን ተጠቅሞበታል። ሰዓቱን ተጠቅሞበታል። የባከነ ሌሊት አልነበረውም። የባከነ ቀን ብቻ አይደለም፣ የባከነ ሌሊት ተምሮበታል። ለዚህ ነው ከልቡ ነው ሊማር የሄደው። ከልቡ ለመማር የሄደው የምታውቁት በምን ምክንያት? መምህር ሆይ ነው ያለ። እንደምን አለ ብሎ እንዲያው አንድ ነገር ታስተምረኛለህ ብዬ ነው የመጣሁት አለ። ምሁረ ኦሪት ነው፣ ግን መምህር ሆይ ነው ያለው። መምህር ሆይ አለ። ምሁረ ኦሪት ሆኖ እንዴት መምህር ሆይ አለ? ያውቀዋል፣ መማር ይፈልጋል። መምህር ሆይ አለ። ራሱን ዝቅ አድርጎ መምህር ሆይ፣ መምህሩን መምህር ሆይ ብሎ ነው የቀረበ። መምህር ነው፣ ግን መምህር ሆይ ነው ያለው። መምህር እኮ ነው፣ ምሁረ ኦሪት ነው። ትምህርቱን ራሱን ዝቅ አድርጎ በትህትና ነው የጀመረው። መምህሩን ከፍ አድርጎ በከፍተኛ የትምህርት ተቋም ነው የመዘገበው። በምናልባት በከፍተኛ የትምህርት ተቋም ነው። 5000 ሕዝብ ተከትሎታል። ግን 5000 ሕዝብ ሁሉ ኒቆዲሞስ የተማረው ትምህርት አይደለም የተማረው፣ ረቆበታል። ሌላው 5000 ሕዝብ እኮ የጠየቀው ጥያቄ አለ። አምስት ገበያ ሲከተል አንዳንዱ በጣም እርቦናል፣ እባክህ የእንጀራ ጉዳይ ነው። አንዳንዱ ደግሞ በጣም ታመናል፣ የጤና ጉዳይ ነው። አንዳንዱ ደግሞ አይ በጣም ብንሞት ነገ መሞታችን ስለማይቀር ታስነሳናለህ። ሌላው ደግሞ እስቲ እንዲያው እንየው ግን ትምህርቱ እንዲያው የሚገርም ነው ብለው፣ ሌሎቹ ደግሞ የእኛን ኦሪት ሊሽር ወንጌል ትበልጣለች ሊል የመጣ ለምን እስቲ ቆይ እናጥናው ብለው የመጡት። ኒቆዲሞስ ከዚህ የወጣ ነው የሄደው፣ መምህሩን የተቀበለው። በዚህ መንገድ እንዲህ አለው። ትህትናው መምህር ሆይ ሲለው ከፍተኛ የትምህርት ተቋም ያልኳቸው አምስት ከፍተኛ የትምህርት ተቋም ስላሉ ነው። እነዚህ ማን ማን መሰላችሁ? ምስጢረ ሥላሴ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ዋና አምዶች እነዚህ ናቸው። እና ከእነዚህ ውስጥ በየትኛው የትምህርት እንትን ላይ የተቀበለው? በምስጢረ ጥምቀት። ምስጢረ ጥምቀት ነው የነገረው። ምክንያቱም ሚ ይሤኒ ትሕትናሁ ለእግዚእነ፣ የደቀ መዝሙር የኒቆዲሞስ ትሕትና አይደለም ያለው፣ የክርስቶስን ትሕትናው ልዩ ነበር ይላል። በዚህ ሰዓት መተርጉማኑ መምህር ያለው መምህር ነው ብሎ የሚል ብዙ አለ። እሱ ሌላ የመተርጉማኑ እይታ፣ በጉባኤ የምንማረው ራሱን የቻለ። እዚህ ላይ ግን ሊቃውንቱና ሚ ይሤኒ ትሕትናሁ ለእግዚእነ፣ ኒቆዲሞስን የተቀበለበት ትሕትና ምን ያምር፣ ምን ይደንቅ፣ ምን ይረቅ ነው አለ። ኒቆዲሞስን የተቀበለበት መንገድ ምክንያቱም ይላል እስመ ኢዘለፎ እንበለ ዝቃሉ፣ ይህን ቃል በመናገሩ አልዘለፈው፣ አልዘለፈው። እንዴ አንተ የሃይማኖት አለቃ ነኝ ብለህ ነበር አይደል? አንተ ምሁር ነኝ ብለህ ነበር አይደል? አንተ ባለስልጣን ነኝ ብለህ ነበር አይደል? አንተ ባለጸጋ ነኝ ብለህ ነበር። የተከበሩ ሰው አልነበረም አላለም። በትህትና ቃል ነው የተቀበለው። ያው ምን ይላል?
እስመ ኢዘለፎ፣ አልዘለፈውም፣ አልገሰጸውም። እንዲህ አለው፣ ዘኢተወልደ እማይ ኢይደሉ ይርአይ መንግሥተ እግዚአብሔር። ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አያይም አለ። የእግዚአብሔርን መንግሥት አያይም። ሁለት ነገር መንገር ፈለገ። አንደኛ ልጅ የሚሆንበት መንገድ፣ ሁለተኛ ኒቆዲሞስ ባለበት ሀገር መንግስት ነኝ ነው። ምክንያቱም ባለስልጣን ነው፣ አለቃ ነው፣ ዋና የዚያ የአይሁድን ሸንጎ የሚመራው እሱ ነው። ስለዚህ የእግዚአብሔርን መንግሥት ሲለው ኒቆዲሞስ እንዴ ከኔ በላይ አለ እንዲህ አለ። በአንድ በኩል የእግዚአብሔር መንግሥት ያለው እንዲህ ይላል፣ መንግሥተ እግዚአብሔር ዘይቤ በእንተ ርእሱ፣ የእግዚአብሔር መንግሥት ሲለው እኔ ነኝ ንጉሥ፣ እኔ ነኝ መምህር፣ እኔ ነኝ አምላክ እያለ። በሌላ መንገድ ግን ይህን ትምህርት ሰምተህ በሕይወት ብትተረጉመው በቀጥታ የእግዚአብሔር መንግሥት ትወርሳለህ እያለው፣ አንደኛ ስለ ራሱ መንግስትነት እየነገረው ነው ክርስቶስ። ሁለተኛው ስለሚወርሰው መንግሥት እየነገረው ነው። ሶስተኛው ግን ኒቆዲሞስ መንግሥት ነኝ እንዳይል፣ ንጉሥ ነኝ እንዳይል ራሱን ዝቅ ማድረጉ እንዲማርበት ስለፈለገ ተቀበለው። በዚህ ሰዓት ነው ኒቆዲሞስ በሚገርም መንገድ ከልቡ የሰማው መሆኑን እንዲህ ይላሉ ቤተክርስቲያን ሊቃውንት። ኮነ ቃሉ በእማሬ ከመ ይትጋህ በለብዎቱ ወጠይቆቱ። የኒቆዲሞስ ትምህርቱ እንዲረዳለት ያው በእማሬ ነበር የሚያስተምረው። እማሬ ማለት ካህኑ አይታችሁ ከሆነ ዝኅብስት ሲል ወደ ቅዱስ ሥጋ፣ ይህ ጽዋ ሲል ወደ ክቡር ደሙ ምልክት። እማሬ ማለት ማመልከት ማለት ነው። በዚያ በኩል እንደማለት ነው። ያ እንደማለት ነው። ኒቆዲሞስን ትምህርቱ እንዲረዳው በጣም በልቡ እንዲጻፍ ይላል። እንዲህ እያደረገ በእማሬ ያስተምረው ነበር ይላል። ብቻውን አስቀምጦ ሌሊት ይገርምሃል እያለ በአድናቆት የእግዚአብሔር መንግሥት የምትወርሰው እያለ በጣም ብዙ ሺህ ተማሪዎች፣ ብዙ መቶ ተማሪዎች፣ በብዙ አስር ተማሪዎች የሚቆጠሩ ተማሪዎች በሚማሩበት ኒቆዲሞስ እንዲህ ብቻውን በእማሬ ያስተምረው ነበር። በዚህ አስተማረው። በዚህ መንገድ ኒቆዲሞስን ጉዳዩ ረቀቀበት። ምን የሚለው ነው የረቀቀበት? ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት አታይም ሲለው፣ እዛ አረጋዊ አለ፣ እኔ ሽማግሌ ነኝ፣ ሁለተኛ አልወለድ፣ ኢይክል በዊአ ውስተ ከርሠ እሙ፣ ወደ እናቴ ማኅፀን ነው እመለሳለሁ። በጣም ገረመው። በኋላ ይህንን አለ፣ ከስጋና ከመንፈስ፣ ከውሃና ከመንፈስ ካልተወለደ ማለት ይላል። ማየ ገቦውን እንደ ስጋ ውሰደው፣ መንፈስ የሚለውን እንደ ሰሪ አድርገህ ውሰደው አለ። በሌላ ነገር ብዙ ነግሮታል፣ ምሳሌ ብዙ ነግሮታል። ሊቃውንቱ ግን ምን አሉ? ከውሃ ካልተወለደ ማለት ከስጋ ካልተወለደ በሚለው ተረዳው። ምክንያቱም እንዴት ካለ ከስጋ ያልተወለደ ሰው ቢባል አዎ ልክ ነው ትለኛለህ። ይህንም ሌላ ምሳሌ ሳትወስድ ከስጋ እንደመወለድ አድርገህ እመን አለ። ከመንፈስስ አለ ስጋን እንደፈጠረው ፈጣሪ አድርገህ ደግሞ ውሰድ አለ። አሁን ማለት ነው ከእግዚአብሔር መወለድ፣ ያ ማለት ከስጋ መወለድ፣ ስጋን ማን ፈጠረው? እግዚአብሔር። ግን ምንድን ነው? ድንግል ፈጣሪዋን ወለደችው። ድንግል ፈጣሪዋን ወለደችው አይደለ? ድንግል ፈጣሪዋን ወለደችው። እሱ ደግሞ ድንግልን ፈጠራት። የሚገርም ሃይማኖታዊ ነገር ይነገረው። አሁን ረቀቀበት፣ አስረዳው፣ በደንብ ነገረው። ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ፣ ያልተወለደ ዳግመኛ አለና ነገረው። ኒቆዲሞስ ተረዳው፣ አመነው፣ ትምህርቱን ተቀበለ። ከዚህ በኋላ ኒቆዲሞስ ትምህርቱን መጀመሪያ ተማረ። የማታ ተማሪ ኒቆዲሞስ የማታን ትምህርት መሰረት የጣለው አንዱ እሱ ነው። ቤተ ክርስቲያን ታሪኳን ሰዎች ባይናገሩላትም፣ አሁን ለምሳሌ ባለስልጣኖች ጋር ተነጋግረናል። እርሻን የጀመረው ማን ነው ቢባል እርሻን ማብላው ዓለም ቢያጠና አያገኘውም። ቤተ ክርስቲያን ግን የመጀመሪያው በበሬ ጠምዶ ማረስ፣ ቀንበሩን ሞፈሩን ያዘጋጀው ማን ነው የሚል መዝግባለች፣ አብርሃም ነው። እስከዚያ ድረስ የእጅ ነው፣ በእጅ መልቀም ነው፣ በእጅ ማብቀል ነው፣ በእጅ ፍሬ መውሰድ ነው። የመጀመሪያው አብርሃም ነው። የማታውን ትምህርት ኒቆዲሞስ ጀምሮታል። የማታውን ትምህርት ኒቆዲሞስ እንዲህ ባለ መንገድ ነው የጀመረው። ኒቆዲሞስ መማሩ፣ ከኒቆዲሞስ ትምህርት ሕይወት ምን ተማረ? ትምህርት በዚህ ላይ አንደኛ፣ የመጀመሪያው ኒቆዲሞስ ከውኃና ከመንፈስ መወለድን ተከራከረ፣ ተረዳ፣ አመነ፣ አልተጠራጠረም። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለደው ልደት አንጠራጠርም። ተምረን ነውና አራት ጊዜ እንደምንወለድ ጠንቅቀን እናውቃለን። እንደተወለደ ይህም አራት ጊዜ ሶስቱን ተወልደናል፣ አንዱ ይቀረናል። አንደኛው መወለድ ከአፈር የተወለድነው የተገኘ ነው። ሁለተኛው መወለድ ከእናት አባት ነው። ሶስተኛው መወለድ በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ። አራተኛው መወለድ ደግሞ ቃሉን ሰምተን ከመቃብር የምንነሳው ትንሣኤ ነው። ይሄን እናምናለን። ቃሉን ሰምተን እንደምንነሳ እናውቃለን። በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ልጆች እንደምንሆን እናውቃለን። ከእናት አባት እንደተወለድን እናምናለን። ከመሬት እንደተፈጠርን እናምናለን። አንዱ ይሄ ነው። ሁለተኛ ከኒቆዲሞስ የምንማረው ዓላማውን ነው። ዓላማ ነው ኒቆዲሞስ። በዓላማ ነው የተማረው። በዓላማ የተማረ ሰው፣ በዓላማ ክርስትናው የያዘ ሰው፣ በዓላማ የሚጾም ሰው፣ በዓላማ የሚያስቀድስ ሰው ውጤቱን ፍሬውን ያገኛል። ኒቆዲሞስ ጨለማው ሳይበግረው በዓላማ ነው የተማረው። ዓላማው ብቻ አይደለም፣ ኒቆዲሞስ ውሳኔ ጨምሮበታል። ወሰነ። ጨለማው አልከለከለው፣ አልበገረው። ያ ሁሉ በሕይወቱ ያለው ነገር ሁሉ አልከለከለው። ዓላማ ሊኖረን ይችላል፣ ውሳኔ ግን ላይኖረን ይችላል። ውሳኔ ይኖረን፣ ወሳኞች ሆኑ። ሰው በሕይወቱ የሚወስን፣ እጾማለሁ፣ እወጣዋለሁ፣ እጸልያለሁ፣ እወጣዋለሁ፣ አስቀድሳለሁ፣ ሥጋውን ደሙን እቀበላለሁ፣ እችላለሁ ማለት አልችልም፣ በቃ መቀበል እኮ አልችልም፣ እስከ መቼው መቀበል አይመስለኝም የሚል እቅድ ዓላማ አይኖረን። ሥጋውን ደሙን እቀበላለሁ፣ ግን መቼ? ዝግጅት ላይ ነው፣ እየጾመ ነው፣ እየጸለየ ነው። አንድ ቀን ያሳካቸዋል። የዓላማ ሰው። በመቀጠል ከልቡ ነው የተማረው። ከልቡ ነው የተማረው። ከልቡ ለመማሩ ምን ማስረጃ አለ ከተባለ ከልቡ ለመማሩ ማስረጃችን ሶስት ነገሮች አሉ። አንደኛ ሌሊት ተማረ። መጀመሪያ በዓላማ በእቅድ በውሳኔ ተማረ። ቀጠለና ሀብቱን ሰጠ። ሀብቱን የቱን ሀብት? የሆሳዕና ዕለት ክርስቶስ የታጫንባት አህያ የኒቆዲሞስ ናት። አድጉሰ ዘኒቆዲሞስ ውእቱ ነው የሚሉ ሊቃውንት። የኒቆዲሞስ ነው። የኒቆዲሞስ በግ ሀብቱን ሰጠ። ከዚያ በኋላ መጥዎተ ርእስ ራሱን ሰጠ። መቼ? በሌሊት። ያው በሌሊት ተምሮ ያው ያህል ዘመን ቀን 24 ሰዓት አብሮት ይከተል የነበረው የተማረው ሁሉም ድራሹ ሲጠፋ ሁሉም ሲሸሽ የጌታዬን ሥጋ እፈልገዋለሁ ያለ የኒቆዲሞስ ነው። በዓላማ የተማረው ትምህርት ለፍሬ አብቅቶታል። የኒቆዲሞስ ነው። ምክንያቱም አይሁድን አልፈራም፣ አልደነገጠም፣ አልተጨነቀም። የጌታዬን ሥጋ እፈልገዋለሁ ነው ያለ። ስለዚህ መጥዎተ ርእስ ራሱን ሰጠ። ቀጠለ ኒቆዲሞስ። ሌላው ምንድን ነው? ቤቱን ትምህርት ቤት አድርጎታል፣ ቤተክርስቲያን አድርጎታል። መቼ ከተባለ ሆሳዕና የአዲስ ስርዓቱ ስርዓት የተከናወነው ቅዱስ ሥጋው ክቡር ደሙ ስርዓት ሐዲስ ምስጢር የተከናወነው እኮ አንዱ በኒቆዲሞስ ቤት ነው። አዎ፣ በኒቆዲሞስ ቤት ነው። ጽርሐ ኒቆዲሞስ የሚታወቅ ብዙ ጊዜ ማን ነው ከተባለ የአልዓዛር ግን ሶስት ክፍል ላይ ያለው፣ በአንዱ ክፍል አልዓዛር ይኖራል፣ በአንደኛው ኒቆዲሞስ ይኖራል፣ በአንዱ ስምዖን ይኖራል። ስለዚህ ያን ቤት የሚጠራው በሶስቱ ነው። የአልዓዛር፣ የኒቆዲሞስ፣ የስምዖን። መማሩ ሀብቱን ቤቱን ራሱን አሳልፎ የሰጠው በዓላማ ስለተማረ በዓላማ ማህደረ እግዚአብሔር ሆኗል ኒቆዲሞስ። የመጨረሻው አንድ ጥያቄ ጠይቂያችሁ ነው ልጨርስ። ኒቆዲሞስ በጣም ብዙ ቀን አይደለም የተማረው፣ በአጭር ቀን፣ በጣም በጥቂት ቀኖች፣ በጣም ብዙ ዓመት፣ ብዙ ሳምንት፣ ብዙ ወር አይደለም፣ በጣም ትንሽ ቀን የተማረው፣ ግን ከልቡ ነው የሰማው። ከልቡ ነው የሰማው። እስቲ አንድ ጥያቄ ጠይቃችሁ ያልኳችሁ፣ አያድርገውና ታመመ። ምንድን ነው ያልኳችሁ? አያድርገውና ታመመ። ከታመመ በኋላ ምን ሄደ? ወዴት ነው?
ወደ ሆስፒታል። ከዚህ በፊት ያን ሆስፒታል አይተነው አናውቅም። ዶክተሩንም አይተነው አናውቅም። ስሙንም አናውቅም። ሁለንተናውን አናውቅም። ይሄን ነው በእምነት ምን ብለን ያድነኛል ብለን ሄድንና ዶክተሩ መረመረና አይ በቃ አይተርፍም፣ ወደ ቤቱ ውሰዱት፣ ወደ ቤቱ ውሰዱት ቢለን ውሸታም እንለዋለን? እንለዋለን? ምንድን ነው የምንለው? ማልቀስ ነው። አትተርፍም አለኝ ዶክተር፣ በጣም አዝናለሁ ብለን የነገረን እኮ ገና አንድ ቀን ነው። የምናውቀው አንድ ቀን ነው። የሰማነው አንድ ቀን ነው። ያየነው አንድ ቀን ነው። ያ ምርመራ የሚነግረን አንድ ቀን ነው። አይተነው አናውቅም ከዚህ በፊት። ግን ምርር ብለን አለቀስን ወጣና ስለት እንሳላለን፣ ለቤተሰብ እናቀርብ፣ በቃ ዶክተር አትተርፍም አለኝ። ምናልባት አንድ ቀን ማዳን እንዲያው ሕይወት ነውና እድሜ ነውና እንዲህ አይነት መድኃኒት ፈልጋችሁ ስጡት እስቲ ብሎ ደግሞ አዘዘ። ኧረ የራሱ ጉዳይ ሞት ከሆነ መድኃኒት አንፈልግም እንላለን። 24 ሰዓት እንፈልጋለን። 24 ሰዓት እናገኛለን፣ እንሰጠዋለን። አልሆነም ያችን ሌሊት እንደምንም አደረ። እስቲ ዛሬ እንውሰደው ብለን ወሰድነው። አሁን መረመረና ምንም የለብህም ቢለን ምንድን ነው የምንለው? ምንድን ነው? በቃ ደስታችን የሚገልጠው ወይ በእንባ ነው፣ ወይ በጩኸት ነው፣ ወይ በሆነ ነገር ነው። እንደምንወደው ሰው ዶክተር እኮ እንዲህ አለኝ፣ ድነሃል አለኝ እንዴ አንልም እንዴ? ታዲያ ምድራዊው ሐኪም አንዲት ደቂቃ በዚያች ቅጽበታዊ ሰዓት በነገረን ቃል አምነን የምናለቅስ ከሆነ፣ አምነን መድኃኒቱን የምንፈልግ ከሆነ፣ ለዘላለም ዕድሜ ልካችን እየሰማን በሽታው ሞት ነው፣ ትሞታለህ፣ ሥጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም እያለ ይነግራል። ለምዶት ነው ጆሯችን። በቃ ሕይወት የላችሁም ካለ ሕይወት የለም እኮ ተብያለሁ ብለን ነው ስጋውን ብሉ እና ቃሉ ጆሯችን ለመደው። በቃ ሁልጊዜ እንሰማዋለን፣ እንሄዳለን፣ እንሰማዋለን፣ እንሄዳለን። የሐኪሙን ያህል እንኳን አልሰማንም። ብንሰማውማ ኖሮ ለምን ቀጠሮ ይኖረናል? ለምን? ስለዚህ እንደ ኒቆዲሞስ የዓላማ፣ እንደ ኒቆዲሞስ የውሳኔ፣ እንደ ኒቆዲሞስ የሥራ የተግባር፣ እንደ ኒቆዲሞስ የባከነ ጊዜ፣ እንደ ኒቆዲሞስ ሁሉ ነገር ቢኖረንም ባይኖረንም ጤናማ የሆነ ጉዞና እግዚአብሔርን ፈላጊዎች ፈልገን የምናገኘው አግኝተን ከእሱ ጋር እስከ ዕለተ ዓርብ ድረስ የጸናን እንድንሆን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥት ወራሾች እንድንሆን የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን በረከት አይለየን። እንደ ኒቆዲሞስ አንድ ሰው ነበረ የሚል የሕይወት ታሪክ እንዲኖር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።